ከዛ ያ ሰላትን ያበላሻል ወይስ አያበላሽም?
አንድ ሰው ከተጸዳዳና ሀጃውን ከጨረሰ በኋላ መቆየቱ የተጠላ ነው በሽንት ቤት ውስጥ። እና በስነ ስርዓት ሰውየው አጽድቶ ከጨረሰ በኋላ አይቆይ እዛ መቆየቱ የተጠላ ነው። ምክንያቱም ያ ሰይጣናት የሚገኙበት ቦታ ነው። ነቢያችን صلى الله عليه وسلم إذا دخل أحدكم الخلاء فليقل اللهم إني أعوذ بك من الخبث والخبائث لأن الشياطين تتواجد في تلك الأماكن القذرة። እና ስለዚህ ከጨረሳችሁ መውጣት ነው። እሺ።
Okay፣ ሶስተኛ ጥያቄ ደግሞ ጓደኛ አለችኝ ክርስቲያን የሆነች ማለት ነው። ያኔ ብዙ ጊዜ ያኔ እንጠያየቃለን ስለ ሃይማኖታችን እና ለእኔም አጥጋቢ መልስ ያጣሁበት ጥያቄ ለምንድን ነው ሙስሊሞች ጋር ከአላህ በላይ ረሱል ቦታ ያላቸው? ለምሳሌ አላህ ስንል ብዙ ጊዜ አላህ ብለን ነው የምንተው። አንዳንድ ሰው ሱብሃነ ወተዓላ ይላል። አንድ ሰው ግን የረሱል ስም ከተጠራ ማንም ሰው ዝም አይልም። ለምንድን ነው አለች። እንደዚህ መልስ አጣሁኝና ጠየቅኩ።
ማን ነው ከአላህ በላይ ረሱል ክብር አላቸው ያለው?
እሷ ክርስቲያን ነች። እሷ።
አንቺ እኔ መልስ ያልጣሁለት ጥያቄ ነው ያልሽው። አንቺ ስለ እሷ አይደለም፣ እሷ አይደንቅም፣ ለእሷ ነው መልስላታለሁ።
አዎ፣ ጠየቀችኝና ብዙ ጊዜ እመልስላታለሁ። ትንሽም ቢሆን አውቃለሁ።
ስለ ጥያቄው አይደለም፣ ስለ ጥያቄው ሳይሆን ጥያቄውን አላህ ለምን አላህ ብቻ ብለን ዝም እንላለን ወይንም ረሱል صلى الله عليه وسلم እንላለን ወደሚለው እንመጣለን። ግን መልስ ያልጣሁለት ጥያቄ እኔ ከአላህ በላይ ረሱልን ለምንድን ነው የምናከብረው? እንደዛ ያስቆጣሱ። አንደኛ አላህ سبحانه وتعالى እርሱ ፈጣሪ ነው። ነቢ صلى الله عليه وسلم ፍጡር ናቸው። ከማንም በላይ አላህ سبحانه وتعالى ክብር እኛ ዘንድ ላቅ ያለ ነው፣ حتى ከነቢ صلى الله عليه وسلم በላይ። ለምንድን ነው ታዲያ ሰለዋት የምታወርዱት በእርሳቸው ላይ ከተባለ አላህ سبحانه وتعالى በነቢ صلى الله عليه وسلم ላይ ሰለዋት እንድናወርዱላቸው ስላዘዘ። አየሽ፣ እርሱ አላህ سبحانه ሰለዋት ብሎ ማለት የአላህ ውዳሴ እንዲሁም ደግሞ እዝነቱ በረከቱ እንዲሰፍንባቸው የምናደርገው የዱዓ አይነት ነው። አላህ ዱዓ ይፈልጋል እንዴት? አላህ ዱዓ ይፈልጋል እንድናደርግለት?
አላህ እናደርግም፣ ለራሳችን ነው እንጂ።
አዎ። ስለዚህ እርሳቸው ስለሚያስፈልግ ያንን ለእርሳቸው እናደርጋለን። አላህ ግን አያስፈልገውም። ለምንድን ነው አላህ ብለን صلى الله عليه وسلم አያስፈልገውም? እርሱ እንዳውም በፍጥረቱ ላይ በነቢ صلى الله عليه وسلم ላይ ሆነ በሌሎች ነቢያቶች ላይ ሰለዋቱን እንዲያሰፍንላቸው እንለምነዋለን። ለዚያ ነው لأنه خالق لا يحتاج منا أي شيء፣ ከእኛ ምንም የሚፈልግ አምላክ አይደለም። እኛ ግን እንፈልጋለን፣ ነቢያቶች ይፈልጋሉ። ስለዚህ እዚህ ነው አላህ سبحانه وتعالى يا أيها الذين آمنوا صلوا عليه وسلموا تسليما ይላል በሱረቱል አሕዛብ ላይ፣ እናንተ ያመናችሁ ሰዎች ሆይ በእርሱ በነቢዩ ሙሐመድ ላይ ሰለዋትን አውርዱ እያለ ያዘናል። ነቢያችን صلى الله عليه وسلم ሐዲስ ላይ እንደዚያ ብለውናል። أبخل الناس من ذكرت عنده فلم يصل علي አሉ። በሌላ ሐዲስ ላይ ምናሉ ነቢያችን صلى الله عليه وسلم? إذا كان يوم الجمعة وليلة الجمعة فأكثروا علي من الصلاة فيه فإنه من صلى علي صلاة واحدة صلى الله عليه بها عشرا። የጁምዓ ቀንና የጁምዓ ሌሊት በሚሆኑ ጊዜ በእኔ ላይ አብዝታችሁ ሶላትን አውርዱ፣ በእኔ ላይ አንዲትን ሶላት ላወረደ ሰው አላህ በእርሱ ላይ 10 ሶላትን ያወርድለታልና ብለው ተናገሩ። ያ ነው። እሺ።
شكرا جزاك
መርሐባ። እነሱ ዘንድ ግን ለምንድን ነው ብዙ ጊዜ የቅዱሳኖች ኢየሱስ ክርስቶስ ጌታ ነው፣ አብ ጌታ ነው የሚል እንዳሰምታችሁ ታውቃላችሁ? አብ እንደሚበልጠው መጽሐፍ ቅዱስ እየተናገረ ኢየሱስ ክርስቶስ ራሱ ቃል በቃል ብትወዱኝስ አብ ከእኔ ይበልጣል ይላል አይደለ? ነገር ግን ኢየሱስ ጌታ ነው ነው እንጂ ስትሉ የምንሰማችሁ አብ ጌታ ነው፣ መንፈስ ቅዱስ ጌታ ነው ስትሉ አንሰማችሁም። ለምን በያቸው፣ ለምን በያት።
እቺ እኮ እሱ እቺኛ ሰባተኛ ምናምን ነው እምነቷ፣ ሰባተኛ ነው ምናምን ብቻ አይገባኝም። እንደዚህ ነው፣ አዲስ ነው መሰለኝ። እኔ ሰምቼም አላውቅም። ታምናለች፣ ሁሉንም ነገር ታምናለች። እኔ በማወራው ነገር ታምናለች። ግን አላህ አንድ ብቻ ነው ብላ መቀበል አትፈልግም፣ አበደን አትፈልግም።
በቃ ይዘሻት ነው እናስረዳታለን ከመጽሐፍ በኋላ። አንድ ሰው አላምንም ካለ ከቁርአን ከሐዲስ ነግራችሁ ከራሱ ከገዛ መጽሐፉ እኛ በመጽሐፋቸው ይዘን ኢስላምን መስበክ እንችላለን። ነቢያቶች ሁሉ ሙስሊም ናቸው ብለን መጽሐፍ ቅዱስ ላይ ማስገባት እንችላለን። ሁሉም የእስልምና መሰረቶች ይፈጽሙ ነበር በመጽሐፍ ቅዱስ እና ይዘሻት ነው።
እና አንድ ደግሞ ከመጽሐፋችሁ አንተ ብዙ ስለምትችል ማለት ነው፣ ከመጽሐፋችሁ ውስጥ፣ ከእነሱ መጽሐፍ ውስጥ ማለት ነው፣ እኔ አላውቅም ስለእነሱ፣ ኢየሱስ እንትን መልእክተኛ መሆኑን የሚያረጋግጥ ቦታ አለ?
ያው በጣም ብዙ ልስጥሽ።
ቆይ ልጻፍ። Okay.
ዮሐንስ ወንጌል ምዕራፍ 17 ቁጥር 3።
ዮሐንስ ወንጌል፣ okay፣ ምዕራፍ 17።
ምዕራፍ 17 ቁጥር 3።
Okay.
ልክ እንዲሁ ማቴዎስ ወንጌል ምዕራፍ 10 ቁጥር 40።
ማቴዎስ ወንጌል
ምዕራፍ 10 ቁጥር 40።
ምዕራፍ 10 ቁጥር 40።
ማርቆስ ወንጌል ምዕራፍ 9 ቁጥር 37። በጣም ብዙ ነው ሰጥሽ።
Okay፣ እነዚህ ሶስቱ ይበቃሉ። ከሶስቱ አንዱን ብቻ ቃሉን ነው።
አይ በቃ ዝም በጨምሪለት ሁሉም እንዳለ መልእክተኛ መሆኑን ከ10 ምናምን በላይ ስቻ መልእክተኛ ነብይ ነው። ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ ነብይ ነው፣ መልእክተኛ ነው። ግን መልእክተኛ ነው ብለን እኛ ሙስሊሞች ስንናገር አይ አምላክ ነው ብለው ግግም ይላሉ። መልእክተኛነትን ይቃወማሉ። ለሽ አይ በቃ ያሽ በግድ።
እሺ።
አሁንም እንዲሁ ሉቃስ ወንጌል ምዕራፍ 9 ቁጥር 48።
ሉቃስ።
እናንተ ሉቃስ ወንጌል ምዕራፍ 9 ቁጥር 48።
9:48፣ okay።
ሉቃስ 10:16።
ሉቃስ
10:16። ዮሐንስ 1፣ እሺ፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 34።
ዮሐንስ 4፣ ዮሐንስ 4።
34።
Okay.
ዮሐንስ 5:24 ምን ይላል? እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ይላል። የላከኝንም ይላል። መልእክተኛ እንደሆነ ኢየሱስ ክርስቶስ ራሱ ይናገራል። ዮሐንስ ወንጌል 5:30። እኔ ከራሴ አልቻለኝም፣ እንደሰማሁ እፈርዳለሁ፣ ንግግሬም ቅን ነው።
ዮሐንስ
የላከኝን ፈቃድ እንጂ ፈቃዴን አልሻም።
ድገምልኝ።
ዮሐንስ 5:30።
አሁን ያልከው
ዮሐንስ 5:30።
Okay.
ዮሐንስ 5:37 እዛ ወረድ ብሎ ምን ይላል? የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም ይላል። አምላክ አልታየም እያለ ኢየሱስ ክርስቶስ አይ አይተናሃል፣ አንተ ራስህ አምላክ ነህ፣ አምላክን ድምፁን ማንም የሰማ የለም እያለ ኢየሱስ ክርስቶስ አይ አንተ ራስህ አምላክ ነህ፣ ሰምተናሃል ድምፅህን።
ሱብሃነላህ።
ጀምር።
አብ ማለት አላህ ነው።
ተይ ተይ ተይ፣ ዝም ብለህ ዮሐንስ 6:38።
Okay.
ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ መጥቻለሁ እያለ ይናገራል። Comment ላይ አንዱ ዘለቀ ውሸት ነው እያለ ነው፣ ውሸት ነው እያለ ነው።
No.
ስለ መልእክተኝነት ምናምን አይነግራቸውም። እናውቃለን እንደሚያስተምሯቸው ቄሶቻችሁ፣ ፓስተሮቻችሁ የሚያስተምሯችሁ አራት ጥቅስ ነው መጽሐፍ ቅዱስ ላይ። አንደኛ እኔን ያየ አብን አየ። ሁለተኛ እኔና አብ አንድ ነን። ሶስተኛ እኔ ከአብርሃም በፊት ነበርኩ። አራተኛ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ስጋ ሆነ። አለቀ። መጽሐፍ ቅዱስ ተዘጋ። ከዚያስ ኢየሱስ ጌታ ነው፣ አምላክ ነው። ለላ መልእክተኛ ነው፣ ነብይ ነው፣ ባሪያ ነው፣ አገልጋይ ነው። ሁሉ እዚህ መጽሐፋችሁ ላይ እነግራቸዋል። አዎ መልእክተኛ እንደሆነ በጣም ብዙ ቦታ ኢየሱስ ራሱ ነው የተናገረው። ኢየሱስ ራሱ ነው የተናገረው። አንድ ጨምርልሽ ያዥ። ዮሐንስ 6:39 ምን ይላል? ከሰጠኝም ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው ይላል።
ቀስ በል እስኪ፣ ቀስ በል ስታነብ እንዲገባኝ።
ዮሐንስ 6:39።
Okay.
እሺ፣ ዮሐንስ 6:44።
ዮሐንስ 6:44 ምን ይላል? የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔ መጨረሻ እያለ ይናገራል። የላከኝ አብ ልኮት ነው፣ ተልኮ ነው፣ መልእክተኛ ነው ኢየሱስ ክርስቶስ። ዮሐንስ 7:28 ምናምን በጣም ረጅም ነው፣ ይብቃችሁ። ዳሩ ግን የላከኝን አያውቁምና ይህ ሁሉ ስለ ስሜ ያደርግባችኋል ይላል። የማይወደኝ ቃሌን አይጠብቅም። የምትሰሙት ቃል የላከኝ አብ ነው እንጂ የኔ አይደለም ማለት ትምህርቱ ራሱ የሱ አይደለም። ትምህርቱ ራሱ የሱ አይደለም። ተአምሩም የሱ አይደለም። መልእክት ተልኮ ነው። ተአምር የሚሰራበት አምላኩ ነው። መውጣት አለ። ስልጣንንም ሁሉ ተሰጥቶ ነው። ጌትነትንም ተሰጥቶ ነው። ክርስቶስነትንም ተሰጥቶ ነው። መድኃኒትነትንም ተሰጥቶ ነው። ሁሉ ነገር እንዳለ የተሰጠ ነው። በጣም የሚደንቀው ነገር እኮ ነው። ወላሂ ሁሉ ነገር እንዳለ ተሰጥቶ ነው። ነገር ግን አምላክ ነው ብሎ በቃ ይቁም ብሏል። እሺ።
شكرا جزاكم።
መርሐባ። ጥያቄ አለ? ቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ስለ ኒካ ነው ለወንድሜ። ወንድሜ ሚስቱን መጀመሪያ ስጣሉ ሁለት ጊዜ ፈታት፣ እንደገና ረጃት አላት። እንደገና ደግሞ በአንድ ወር ውስጥ ነው ረጃት አላት ማለት ነው። አሁን ደግሞ መልሶ በአንድ ወር ውስጥ አሁንም ደግሞ ፈታሁሽ ፈታሽ ብሎ ሶስት ጊዜ ፈቷታል ማለት ነው። አሁንም መልሰው ረጃት አላት። ኒካ አለ ወላ የለም?
ስንት ጊዜ ፈታት?
ሶስት ጊዜ፣ መጨረሻ ላይ ሶስት ጊዜ።
ማለት የመጀመሪያ አንድ ፈቷታል አይደለ?
ላ፣ ሁለት ፈቷት፣ እንደገና በአንድ ወር ውስጥ ተመለሱ፣ ታረቁ።
እሺ፣ ከዛስ?
ከዛም ደግሞ በአንድ ወር ውስጥ እንደገና ፈታሁሽ ፈታሽ ብሎ ሶስት ጊዜ ፈታት።
ሳልቋል። ሁለተኛ መጀመሪያ ፈታ፣ ሁለት የፈተዋል። ከዚያ እንደገና ፈታት። አለቀ። ማሰላም።
አሁንም ረጃት ብሏታል።
የምን ረጃት ነው? አራተኛ ኒካ የለም። ጨረሰ።
መሳደስ አይቻልም?
አይቻልም።
እሺ፣ ሁለተኛ ጥያቄ ደግሞ ሌሊት ሶላት ሲሰግደው በሞባይል እጄ ነው የምሰግደው፣ ረጅም ሱራ መቅራት ስለማልችል ይቻላል?
ይቻላል፣ ችግር የለውም። ሀፊዝ ያልሆነ ሰው ቁርአን ይዞ እያየ ቢሰግድ ይቻላል። ይቻላል፣ ችግር የለውም። ነገር ግን እንትን በላችሁ እስከ መቼ ድረስ በድብቅ እየበላችሁ አሳውቋቸው ይሄን ነገር። ውል እስካላቸው ድረስ ስራ ስትገቡ ጊዜ ደሞዝና ምግብ ከሆነ ይሄን ሊከለክሏቸው አይገባም። የሚከለከለው ምንድን ነው? ማንም እንዳይነካብን ብለው ለብቻ ያስቀመጧቸው ቸኮሌት ምናምን ሊሆኑ ይችላሉ፣ ጣፋጭ ነገራቶች። እነሱ ወጣ ሲሉ ይሄን እያነሱ መስረቅ ያለ ፈቃዳቸው ይሄ አይቻልም። ውል ያለባቸው የምግብ አይነቶች ከሆኑ ቁርስና ምሳ፣ እራት እነዚህ የታወቁትን እነዚህም ብትበሉ ግን ችግር የለውም፣ ሐቃቸው ነው።
እነሱ አዩም አላዩም ቁርስ፣ ምሳ፣ እራት እነሱ ሲወጡ መብላት ችግር የለውም ማለት ነው። ያኔ
ለዚህ ማስረጃ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ህንድ ብንት ዑትባ የምትባል ሴት ታውቃላችሁ። ብዙ ጊዜ ተዋሽቶባታል። ሪሳላ ፊልም የሚባል ህፃን እያለን የሀምዛን ጉበት የበላች ሴት አላያችሁም? ፊልሙ ላይ ይሄ ውሸት ነው። የሀምዛን ጉበት በፍጹም አልበላችም። ሺዓዎች ቀጥፈውባት ነው በሚጠሏት። ያቺ ሴት ሰልማለች። የሚገርማችሁ አቡ ሱፊያንም ሰልሟል፣ ሚስቱም ህንድም ሰልማለች። ህንድ ብንት ዑትባ እንዲሁም አቡ ሱፊያን ኢብን ሐርብ ሁለታቸውም እስልምናን ተቀብለዋል። ቦታቸዋል። ፈትሑ መካ፣ የመካን ድል ባደረጉ ጊዜ ነቢ ሰለላሁ ዐለይሂ ወሰለም የዛኔ እስልምናን ተቀብለዋል። አብረው እየኖሩ እያለ አቡ ሱፊያን ትንሽ ገንዘብ ያዝ ያደርጋል እያለው ማለት ነው። ህንድ ብንት ዑትባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሄዳ ጠየቀች፣ ስሞታ አቀረበች። በቃ ያ ረሱላላህ አለች፣ አንተ የአላህ መልእክተኛ ሆይ፣ إن أبا سفيان رجل شحيح ولا يعطيني ما يكفيني وما يكفي لأولادي من القوت فماذا أفعل አለች። አንተ የአላህ መልእክተኛ ሆይ፣ ባለቤቴ አቡ ሱፊያን ቋጣሪ ነው አለች። ያ ማለት ገንዘብ ይይዛል እያለው እና ለእኔና ለልጆቼ ምግብ በጣም እስከምንቸገር እንደርሳለን አለው ግን ገንዘብ አለች እና ምን ላድርግ አለች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አላት? خذي ما يكفيك وما يكفي لأولادك من القوت አሏት።
ለአንቺና ለልጆችሽ የሚበቃሽን ቀለብ ያዥ አሏት፣ ውሰጂ አሏት። ይህ ሌብነት አይባልም። አያችሁ አይደለ? እርሱ ሰውየው ባያውቅም፣ ምክንያቱም ባል ለሚስቱና ለልጆቹ የማብላት የማጠጣት ግዴታ አለበት አይደል? ይህን ግዴታውን አልወጣም ካለ ሚስት ሳታባክን ምን ሳትል ለእርሷና ለልጆቿ በሚመጥን መልኩ ብትወስድ ባያይም ችግር የለውም። كذلك ልክ እንዲሁ በዚሁ ቅያስ በዚሁ አንጻር ተቀጥራችሁ እያሰራችሁ ያላችሁ ልጆች ውል ያለበት ምግብ ከሆነ ቁርስ፣ ምሳ፣ እራት እነሱ አትበሉም ብለው ቢነፍጓቸውና ስስታም ቢሆኑ ወጣ ሲሉላችሁ ስልቅጥ ማድረግ ትችላላችሁ። ነገር ግን ለብቻ ማንም እንዳይነካብን ብለው ደብቀው ያስቀምጡትን ፍሪጅ ላይ ሊሆን ይችላል ምናምን ጣፋጭ ቸኮሌትና እነዚህን ከምግብ ውጭ እንዳትበሉባቸው ያለ ፈቃዳቸው። አሜን ነው።
አሜን ነው። ጀዛከላሁ ኸይረን። ያው አጥንቴን አወጣችሁ እኮ በራብ። እና ሁለተኛ ጥያቄ ደግሞ ሽንት ቤት ውዱ ማድረግ ይቻላል እንዴ? ማለት ቢስሚላህ ብለን ነው የምንጀምረው ሽንት ቤት እና ያለህን ስም ሽንት ቤት ማንሳት እንዴት ይታያል?
ሽንት ቤት ውዱ ማድረግ ይቻላል ወይ? አዎ ይቻላል። ራቁታችሁን ሆናችሁ ችግር የለውም። ነገር ግን በላጩ ምንድን ነው? አፍረት ገላ እንኳ ቢያንስ እሱን ሸፍኖ ማድረጉ የተሻለ ነው። እንደ ግዴታ አይደለም። እዛ ሸዋር እየወሰደ ሰውዬው ውዱ ቢያደርግ ችግር የለውም። ወይ እዛው ሽንት ቤት ውስጥ ቢያደርግ ችግር የለውም። በላጩ አፍረት ገላ እንኳን የሚሸፍን ፓንትም ቢሆን የሆነ ልብስ ጣል አድርጎ ቢያደርግ መልካም ነው። በያደርጉ ግን በስህተት አይወሰድም። አንደኛ እሱ ነው። ሁለተኛ ታዲያ ውዱ ስናደርግ ቢስሚላህ ማለት እንችላለን ወይ? ሼክ አብዱልዓዚዝ ብን ባዝ ችግር የለውም የሚል አቋም አላቸው። ኢብን ዑሰይሚን አይ ቢስሚላህ የሚለውን ቃል በልቡ ያስብ እንጂ በአንደበቱ እንዳይል ይላሉ። ምክንያቱም ያለንበት ቦታ ቆሻሻ ቦታ ነው፣ ሽንት ቤት ነው። አላህ ስብሐነ ወተዓላ በዚያ ቆሻሻ ቦታ ሊወሳ አይገባም። ኢማሙ አሕመድ ብን ሐንበል ምን አሉ? إذا عطس الرجل وهو في الحمام فليحمد الله بقلبه لا بلسانه። አንድ ሰው ሽንት ቤት ውስጥ ሆኖ ቢያስነጥሰው ምን ያድርግ ተብለው ኢማሙ አሕመድ ሲጠየቁ በልቡ አልሐምዱሊላህ የሚለውን ያስብ እንጂ በአንደበቱ እንዳይል፣ ምክንያቱም ቆሻሻ ቦታ ነው እና ያለው አለ። كذلك ልክ እንዲሁ من أراد أن يتوضأ وهو في الحمام فليقل بسم الله بقلبه لا بلسانه። ይሄ ነው። እሺ።
እሺ፣ ሌላው ደግሞ ሞባይል እሳ ሽንት ቤት ይዞ መግባት እንዴት ይታያል? ማለት ሞባይላችን ላይ ቁርአን አለው እና ይሄስ?
ሞባይል ይዛችሁ ወደ ሽንት ቤት ውስጥ መግባት አንደኛ ድምፅ ከፍታችሁ ከሆነ የቁርአን ድምፅ ድምፁን ዝጉት። ድምፁ እየቀራ ሽንት ቤት ውስጥ መግባት አይቻልም። ሁለተኛ screen ላይ እንደዚህ ሳታጠፉት፣ ለምሳሌ screen ኑ አለ፣ ቁርአን እዚህ ጋር እንትኑ ብሎ screen ኑ እያለ ያንን መግባት አይቻልም። ታዲያ የምናደርገው screen ኑን እናጠፈዋለን። አጥፍተነው እንገባለን። ከላይ ቁርአን እንዳጋጣሚ እያቀራችሁ ከሆነ ማለት ነው። ከዚያ ውጭ ግን ሞባይሉ ተዘግቶ ድምፁም ሆነ ጽሁፍም ሳይኖረው ዝም ብሎ ስልኩን ይዞ መግባቱ ውስጥ ላይ ቁርአን አለ ብለን ችግር የለውም። በዛ ካልን ሀፊዞች ቁርአን ሽንት ቤት ላይገቡ ነው ማለት ነው። ምክንያቱም በጭንቅላታቸው ውስጥ ቁርአን አለ። አይ ሌላ ጥያቄ አለ።
Okay፣ ሌላው ደግሞ ከዚህ በፊት ጠይቄህ ነበር እና 6 ወር ያልሞላት ሴት ህፃን ልጅ ሽንቷ ይነጅሳል ሴት ከሆነች የሚል ሰምቼ ነበር። እንዴት ይታያል ይሄ? ማለት ወንድ ቢሆንስ እዚህ ጋር እንዴት ነው? አልገባኝም።
ምግብ መብላት መጀመርና ለመጀመራቸው ነው መስፈርቱ። ምግብ መብላት ያልጀመሩ ከሆነ፣ ምግብ መብላት የጀመሩ ከሆነ ነው። እንደ አጠቃላይ ውሃ ያፍስሱበት፣ ውሃ ያፍስሱበት። ያ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ጊዜ አንዲት ሴት ጥያቄ ልትጠይቅ ወደ ቤታቸው መጣች። ህፃን ልጅን ይዛ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅ በጣም ይወዳሉ። አግኝተዋቸው መንገድ ላይ ራሱ አሰላሙ አለይኩም ሳይሏቸው አያልፉም ነበር። በጣም ካነ ዩሒቡ ሲጋር አልአጥፋል፣ ህፃናቶችን በጣም ይወዱ ነበር። አነስ ብን ማሊክ ይህን ሲዘግብ በጣም ይደንቃል። ህፃናቶችን አግኝተው እንደ ትልቅ ሰው ሰላሙ አለይኩም ሳይሏቸው፣ ሰላም ሳይሏቸው አያልፉም ነበር። መጥተው ህፃናቶች ያዝ ያደርጓቸዋል አሉ ሰሃቦች ሲናገሩ። ያዝ አድርጓቸው ህፃኑ ልጅ እንደፈለገበት ቦታ ያዞራቸው ነበር ይላሉ ሰሃቦች። በጣም በጣም በመደነቅ አንዴ ገበያ ለገበያ ሲዞሩ ህፃን ልጅ ይዟቸው እንዲያንተ አላህ መልእክተኛ ወዴት እየሄዱ ነው ሲሏቸው ምን አሉ? ይህ ህፃን ልጅ መጥቶ እጄን ያዘኝ፣ ልነጥቀውና ላስከፋው አልፈለግኩም እና እስከሚለቀኝ ድረስ እኔ ልነጥቀው አልፈልግም ብዬ ነው ብለው ተናገሩ። ልቀቀኝ ስራ አለብኝ ላላላ እንደዚህ ያሉ ነብ ሰለላሁ ዐለይሂ ወሰለም። ህፃናቶች ይዘዋቸው መጥተው ልጃቸው ፋጢማ ረዲየላሁ ዐንሃ ሴት ልጅ ነች።
በምትመጣ ጊዜ እያስተማሩ ከሆነም እንኳን ወደ እርሷ ዞር ብለው ፈገግ ብለው مرحبا بابنتي ብሎ ነበር። ውዷ ልጄ እንኳን ደህና መጣሽ ይላሉ። የሚገርማቸው እርሳቸው ረጅም ናቸው፣ ህፃን ነች አይደል? እሷ ረጅም ሆነው እንደዚህ እንትን ላለ ማለት በቁመቷ ልክ ይንበረከኩላት እና ቁጭ ይሉላት ነበር። እዛቸዋል ቀጥ ብላ ተቸግራ እንደዚህ እንዳታይ በፊት ለፊት እንደዚህ እንድታያቸው በቁመቷ ልክ ይሆኑላታል። ፋጢማ بضعة مني አሉ። ፋጢማ የአብራኬ ክፋይ ነች አሉ። እርሷን ያስደሰተ እኔን ያስደሰተ፣ እርሷን ያስከፋ እኔን ያስከፋ አሉ። ይህ ሐዲስ ለእሷ ብቻ አይደለም፣ ለማንኛውም ሴት ልጅ ነው። ሴት ልጅን ያስደሰተ እኔን ያስደስቷል፣ ሴት ልጅን ያስከፋ እኔን ያስከፋል ብሎ ነቢ صلى الله عليه وسلم እንደተናገሩ ነው። ምክንያቱም ሐዲሱ ልጃቸውን ብቻ የሚመለከት አይደለም። ሴት ልጅ የአብራኬ ክፋይ ነች ብለዋል። አዎ፣ ሴት ልጅ የወንድ ልጅ የአብራክ ክፋይ ነች። ቦታች ያለ አይደለ? هذا ما قاله النبي عليه الصلاة والسلام። እንደ አጠቃላይ የጀመርኩትን ልጨርስላችሁ። አንዲት ሴት ነቢ صلى الله عليه وسلم ጋር መጣች ጥያቄ ልጠይቅ። ህፃን ልጅ አላት፣ አቅፈዋለች። ቦታች ነቢያችን صلى الله عليه وسلم በዚህ ጊዜ ያ ህፃን ልጅ ገና ጡት እየጠባ ያለ ህፃን ልጅ ልክ ተቀበሏት፣ ህፃኑ ልጅ ተቀበሏትና ታፋቸው ላይ እንዳስቀመጡት ሽንቱን ሸና። ነቢ صلى الله عليه وسلم አላመናጨቋትም። እንዴ ሸናብህ ልጅ ላላሉ ወደ ዓሊይ ብን አቢ ጣሊብ እዚያ ያለ يا علي ائتني بماء አሉት። አልይ ሆይ ውሃ አምጣልኝ አሉት። ከዚያ ውሃ ይዞላቸው መጣ። فنضح فيه በዚያ ላይ ውሃን አርከፈከፉበት፣ ረጩበት። አለቀ። ይሄ ነው። እሺ።
እሺ፣ ሌላው ደግሞ የእናት ሀቅ ማለት ለቤተሰቦቻችን ምን ያህል ነው? እኛ ማለት እኛ በምንችለው አቅም ምን ያህል ድረስ ነው ማድረግ የምንችለው? እናት በልጇ ላይ ያላት ሀቅስ ምንድን ነው? ልጅስ በና የእናታቸው ሀቅ እንዴት ነው? ይሄን በትንሽ ብታስረዳኝ።
ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? كلكم راع وكلكم مسؤول عن رعيته، والرجل راع في أهله ومسؤول عن رعيته، والمرأة راعية في أهل بيتها ومسؤولة عن رعيتها أضيعت أم حفظت። ሁላችሁም ኃላፊነት ተጥሎባችኋል፣ ስለተጣለባችሁም ኃላፊነት ትጠይቃላችሁ። አባት ስለ ቤተሰቡ ኃላፊነት ተጥሎበታል፣ ስለተጣለበትም ኃላፊነት يوم القيامة ይጠይቃል። እናትም ስለ ልጆቿ ስለ ቤቱ ኃላፊነት ተጥሎባታል፣ ስለተጣለባትም ኃላፊነት يوم القيامة ትጠይቃለች ብለዋል። ስለዚህ ወላጆች ልጆቻቸውን በዲን አልኢስላም ኮትኩተው የማሳደግ፣ የማብላት፣ የማጠጣት፣ የማልበስ ኃላፊነት አለባቸው። ለአቅመ አዳም ለአቅመ ሔዋን ሲደርሱ ደግሞ ሊገዟቸው ይገባል። እስከዚህ ድረስ ነው ባጭሩ። ነቢያችን صلى الله عليه وسلم ዲናቸውን በተመለከተ ልጆቻቸውን ለወላጆች የሰጡት ትእዛዝ አለ። እርሱ ምንድን ነው? مروا أبناءكم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع አሉ። ልጆቻችሁ የ7 ዓመት ዕድሜ ላይ ሲደርሱ ሶላትን እንዲሰግዱ እዘዟቸው አሉ። ሶላትን ብቻ አይደለም፣ ሶላት የአምልኮ ሁሉ ዋና ስለሆነ ነው ይሄን ያዘዙት። ለናሙና ያክል እርሱን ጠቀሱ እንጂ ሁሉንም የአምልኮ ስርዓት እናት ልጆቿን ኮትኩታ ልታሳድጋቸው ይገባል። በዲነል ኢስላም ላይ ያን ሊያደርጉላቸው ይገባል። ልክ እንዲሁም የሚበሉት፣ የሚጠጡት፣ የሚለብሱት በወላጃቸው ላይ በአባት ላይ ግዴታ ነው። وعلى الوالد رزقهن وكسوتهن بالمعروف። በወላጅ ላይ የሚበሉት የሚለብሱት ያኔ ሲሳያቸውን የማሟላት ግዴታ አለበት ይላል እና ይህ ነው። ለአቅመ አዳም ለአቅመ ሔዋን ሲደርሱ ሊድሯቸው ይገባል፣ ሊድሯቸው ይገባል። በምን አይነት ሰው የሚለውንም ኢስላም አስቀምጧል። قال النبي صلى الله عليه وسلم: إذا جاءكم من ترضون دينه وخلقه فزوجوه تكن فتنة في الأرض وفساد عريض አሉ። ዲኑንና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ልጃቸው ለትዳር ቢጠይቅ ዳሩት ብሎ ተናገሩ። እና ያ ነው፣ ልጆች ለወላጆቻቸው እንዲሁ ሐቅ አለባቸው። አላህ سبحانه وتعالى በቁርአን ላይ ምን አለ? واعبدوا الله ولا تشركوا به شيئا وبالوالدين إحسانا ይላል። እኔን አላህን በብቸኝነት ተገዙ፣ በእኔ ላይ ቅንጣትን እንዳታጋሩ፣ ለወላጆቻችሁም መልካም ዋሉ ይላል። በሌላ ቦታ ላይ ምን አለ? وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ይላል። እኔ ጌታህ አላህ ከእኔ በስተቀር ሌላ ማንንም እንዳትገዛ ወስኛለሁኝ፣ ለወላጆችህም መልካምን በጎ እንድትውል ወስኛለሁኝ አለ። ሌላ ቦታ ላይ ምን አለ? ووصينا الإنسان بوالديه إحسانا ይላል። የሰው ልጅን ለወላጆቹ መልካም እንዲውል ተናዝዤዋለሁኝ አዝዤዋለሁኝ ይላል። እና ይህ ነው ለወላጆች መልካም መዋል ግዴታ ነው። ወላጆቻችን መልካም ልንውልላቸው፣ በመልካም ሲያዙን ልንታዘዛቸው፣ ከመጥፎ ሲከለክሉን ልንከለከላቸው ይገባል። አላህና መልክተኛውን የሚጻረር ትእዛዝ ሲያዙን የዛኔ አንታዘዛቸውም፣ የዛኔ አንታዘዝም። ያ ማለት ግን በእነርሱ ላይ እናመጻለን ማለት አይደለም።
ታቸዋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا طاعة لمخلوق في معصية الخالق አሉ። ፈጣሪን በማመፅ ላይ ፍጥረታትን መታዘዝ አይቻልም አሉ። የአላህና የሰዎች የወላጆች ትእዛዝ ቢጋጭብን የአላህን ትእዛዝ ነው የምናስቀድመው። የአላህን ትእዛዝ ነው። ታቸዋል አይደል? ይሄ ነው መቀደም አለበት። من أرضى الناس بسخط الله سخط الله عليه وأسخط عليه الناس، ومن أرضى الله بسخط الناس رضي الله عنه وأرضى عنه الناس كما قال النبي صلى الله عليه وسلم። እና ያ ነው። እና ሌላው ወላጆቻችሁ እናንተ በስራ ዓለም ላይ ካላችሁ፣ ለምሳሌ አብዛኞቻችሁ እንደዛ ታስላላችሁ ወይንስ ህፃናት ያላችሁ? በስራ ዓለም ላይ ካለ ወላጆችን የመርዳት ግዴታ አለበት ወይ ሰው ከተባለ፣ አዎ፣ የሚበሉት፣ የሚጠጡት፣ የሚለብሱት ከሌላቸው ለእነርሱ ማሟላት አለበት ወንድ ልጅ። ሴት ልጅም እንደዛ ትርዳቸው። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ወጣት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ ጠየቀ። አንቱ የአላህ መልእክተኛ ሆይ፣ አባቴ ገንዘብ እንድሰጠው ይጠይቀኛል፣ የመስጠት ግዴታ አለብኝ አላቸው። አንተ ወማሉከ ሊአቢክ አሉት። አንተም ገንዘብህም የአባትህ ንብረት ናቸው አሉት። ያ ማለት የጅቡ ዐለ ልወልድ ወዐለ ልኢብን أن يعطي لوالديه بقدر الحاجة፣ በሚያስፈልጋቸው ልክ ልጅ ለወላጆች መስጠት አለበት፣ ግዴታ ነው። ስለዚህ እናት አባቶቻችሁ እነርሱን የመቀለብ ግዴታ አለባችሁ አቅሙ ካላችሁ። ይሄ ነው። እሺ፣ እያላቸው ኢስራፍ ለማድረግ ወይም ከልክ በላይ ካልፈለጉ ካልሰጣቸውን ካሉ እዛኔ ላ በሚያስፈልጋቸው ልክ ነው። ሰርተሽ በእኔ ካላስገባሽ ደሞዝሽን አኮርፍሻለሁ ላ፣ ይሄ ሀቅ የላቸውም። እዚህ ላይ የሚያስፈልጋቸውን ልክ በቀድር الحاجة በሚያስፈልጋቸው ልክ መርዳት አለበት። ይህን ይመስላል። እሺ፣ ለሽርክና ለቢድዓ ተግባራት እስካልሰጣቸውን ካሉ በዛ ይሰጥ፣ ምክንያቱም የአላህን ጉዳት ስለሚጻረር እሱ። ነገር ግን ዳዕዋ አድርጉላቸው ያንን እና ሌላ በማምጣት በሽርክና በቢድዓ ላይ ሳይሆን normal ምግብ፣ ቁርስ፣ ምሳ የሚሆንበት የህይወታቸውን መምሪያ ያንን ትሰጧቸዋላችሁ። እሺ።
Okay፣ ደግሞ ሌላው ማለት እናቴ ጋር በጣም ብዙ ጊዜ እንነጋገራለን በዚህ ጉዳይ እና እንደዚህ ሽርክ ነገሮችን ሀራም ነው እናቴ ራቂ አበዬ ጅላኒ አትበይ በምላት ሰዓት በጣም ትረግመኛለች። እርግማን ይደርስብኛል ማለት አስረዳታለሁ፣ ግን እሷ አትረዳኝም። በእኔ ላይስ ምን ያህል ማለት አላህ ይጠይቀኛል እናቴ እንደዚህ በመሆኗ?
አጅር ታገኛለሽ። ዳዕዋን ያደረግሽው አብዬ ጅላሊ እያላችሁ በቀናቶችን ለፍጥረታት የተለየ አምልኮ ይሰራሉ። በአንድ ሰው ሽርክ ነው። ስለዚህ አጅር ታገኛለሽ። እርግማኑ አይደርስብሽም። በዚህ የተራገመችው አይደርስም። በድላቸዋቸው ሲራገም ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም واتق دعوة المظلوم ነው ያሉት። فإنه ليس بينها وبين الله حجاب። የተበደለን ሰው ዱዓ ፍሩ፣ ተጠንቀቁ። በተበደለ ሰው ዱዓና በአላህ መካከል ምንም አይነት ግርዶሽ የለም፣ ቀጥታ ይደርሳልና ብለዋል። ስለዚህ ሳይበደሉ ከሜዳ ተነስተው ዝም ብለው ቢራገሙ ሰዎች አላህ ስብሐነ ወተዓላ ይህን ዱዓ የሚሰማ አይደለም፣ አይሰማቸውም። እሺ፣ ادعوا ምን ይላል? ادعوا ربكم تضرعا وخفية إنه لا يحب المعتدين አለ። ለጌታችሁ ለአላህ የተናነሳችሁ ሆናችሁ እርሱን ለምኑት፣ እርሱ ወሰን ኃላፊዎችን ድንበር ኃላፊዎችን አይወድም ይላል። ምን ማለት ነው ከተባለ ምንም ሳይበደሉ ዱዓ የሚያደርጉ ሰዎች እነዚህ ወሰን ኃላፊ ናቸው በሰው ላይ። እሺ፣ ጥያቄ አለ? ይቀጥል።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ስለምትቀድመኝ።
እኔ ኢትዮጵያ ስላለው ኔትወርክ እያስወጣኝ ነው። ጓደኛ የነበረች እና ባለቤቷ ሶስት ጊዜ ፈትቼሻለሁ አላት እና ሶስቱም ኒካ ወርዷል።
በአንድ ቃል ነው ሶስት ጊዜ ፈትቼሻለሁ ያላት?
በአንድ ቀን ነው ያለውም፣ በአንድ ቃል ነው። ሶስቱንም አውርጃለሁ ነው ያላት።
በዚህ ጉዳይ በዑለሞች መካከል ሁለት ሀሳብ አለ። አንዳንድ ዑለሞች ይወርዳል ያላሉ፣ ነገር ግን እንደማይወርድ ነው ማስረጃ የሚያሳየው። አንድ ኒካ ብቻ ነው የሚወርደው። አንድ ኒካ ብቻ ነው የሚወርደው። አንድ ባል ሚስቱን ሶስት ጊዜ ፈትቼሻለሁ ብሎ ቢናገር አንድ ኒካ ነው የሚወርደው። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። ባጭሩ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰሓባ መጥቶ ጠየቃቸው። يا رسول الله إني طلقت امرأتي ثلاثا فهل لي رجعة؟ فقال له النبي صلى الله عليه وسلم نعم رجعها فإنها طلقة واحدة። አንቱ የአላህ መልእክተኛ ሆይ፣ እኔ ሚስቴን በአንድ ቃል ሶስት ጊዜ ፈተኋት እና የመመለስ እድል አለኝ አላቸው። አዎ የመመለስ እድል አለ፣ ይህ ቃል አንድ ፍቺ ብቻ ነውና የሚያስይዘው አሉ። ስለዚህ ኒካ አንድ ብቻ ነው የሚወርደው በዚህ ቃል።
ጀዛከላህ ኸይር።
እያክ
ልቀጥል ወሱ? አንድ ጥያቄ ያለኝ የመጨረሻ።
እሺ።
ቤተሰቦቻችንን ያኔ ወላጆቻችንን መርዳት እንዳለብን ነግረህናል። አያቶቻችንንስ? ቤተሰቦቻችን እነሱንም እንዲረዱ እንትን እርዱ ቢሉን መርዳት ግዴታ አለብን ነው የአያቶቻችን?
እርዷቸው ያጀማ። እነሱ የሚበሉት፣ የሚጠጡት፣ የሚለብሱት ከሌላቸው እነርሱን መርዳት አለብን። እንደ ግዴታ እንደ ዋጅብ ያለብን በእርግጥ ለወላጆች ነው። እነዚያንም ልንረዳቸው ይገባል። እሺ።
ጀዛከላሁ ኸይራን።
መርሐባ። እሺ፣ ሌሎች ጥያቄ አላቸው?
ሰላም አለይኩም።
ወአለይኩም ሰላም። እሺ።
እንዴት ነው እሱ?
ሰላም ነው፣ አልሐምዱሊላህ።
አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ያለውን ጥቅስ እንዴት ነው ኢየሱስ አምላክ ነው ይላል?
አንደኛ ዮሐንስ መልእክት እንደዛ አይልም። እሺ።
ምዕራፍ 5 ቁጥር 20 20።
ምዕራፍ 5 ቁጥር 20 አውቃለሁ።
እንዴት እንረዳው?
መልካም፣ እያሳየሁ ላስረዳ እንዴት እንደምታስረዳቸው የቅዱሳኖች። እዚህ ጋር አንድ ችግር አለ። እኔ ልንገራቸው። በመጀመሪያ የአዲስ ኪዳን ባለቤቶች ጳውሎስም ሆነ እነ ዮሐንስም እነ ጴጥሮስም ሲጽፉ ስለ አምላክና ስለ ኢየሱስ ሲናገሩ በአንድ ጥቅስ ላይ ስለ ሁለቱም ባህሪ ይናገራሉ፣ ስለ ሁለቱም ስራ ይናገራሉ። ገብቷቸዋል። እያቀላቀሉ ማለት ነው። የዛኔ ክርስቲያኖች ለአብ የተነገረውን ለኢየሱስ ያደርጋሉ። ገብቷቸዋል አይደል? በአንድ ቃል ላይ ተነገረ። ለምሳሌ እኛ ስለ አላህና ስለ ነቢ ሰለላሁ ዐለይሂ ወሰለም በአንድ ቃል ላይ ቢነገር ለአላህ የትኛው እንደሚገባና ለነቢ ሰለላሁ ዐለይሂ ወሰለም የትኛው እንደሚገባ እናውቃለን። በሌሎች አንቀጾች ሄደን በማየት አይደል እንዴ? እንደዚህ እናደርጋለን። እነሱ ግን አውቀው ሆን ብለው በራሳቸው ለኢየሱስ በቃ ያደርጉታል ያንን ነገር። በአንድ አንቀጽ ላይ ስለ አላህና ስለ ነቢ ሰለላሁ ዐለይሂ ወሰለም ቢነገረን ለአላህ የቱ እንደሆነ እናውቃለን። ገብታችኋል? ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء የሚለው አለ። የአላህን ተጣሪ ያልተቀበለ ሰው ምናምን ስለ ነቢ ሰለላሁ ዐለይሂ ወሰለም ስለ አላህ ያወራል። يغفر لكم من ذنوبكم ለኃጢአታችሁ ይምርላችኋል የተባለው ማነው ኃጢአትን የሚምረው የሚለውን ሌላ ቦታ ሄደን ማየት ነቢ ሰለላሁ ዐለይሂ ወሰለም ናቸው አይደሉም፣ አላህ ነው። በአንድ ቦታ ላይ ስለ አላህና ስለ መልእክተኛው ቢነገር ያንን እኛ በሌላ አንቀጽ ሄደን እንፈታለን። አሁንም እዚህ ጋር እነዚህ ሰዎች ያልተረዱት ምንድን ነው? ጳውሎስ ልክ እንዲሁ ደግሞ ማነው ጴጥሮስ እና ዮሐንስ ስለ እግዚአብሔር ስለ አብና ስለ ወልድ በአንድ አንቀጽ ላይ ይጽፋሉ። ገብተዋል። አቀላቅለው ጽፏቸዋል። በዚህን ጊዜ ለአብ የሚገባውን ለኢየሱስ ክርስቶስ አድርገዋል። ይህን ከተረዳቸው አሁን ቀጥታ ይህን ጥቅስ እንመልከተው። ለምሳሌ ልክ እንደ ሮሜ 9:5 ላይ አካባቢ ያለው ልክ እንደዚያ ነው። ይህን ነው እንግዲህ ኢየሱስ ክርስቶስ ምን ይላል? የእግዚአብሔር ልጅ እንደመጣ ይላል። አሁን ሁለት አካል ነው የተጠቀሰው አይደለ? እሺ። እሺ፣ UMD ይሰማል? ዑመር፣ እሺ፣ እዚህ ጋር ተመልከት። Mute ን አንሳው። እሺ ወንድም፣ ላዛ ነው የሚለው። Mute ን አንሳው። አዎ፣ የእግዚአብሔር ቃል፣ ይቅርታ፣ የእግዚአብሔርም ልጅ እንደመጣ ይላል። አሁን ስለ ሁለት አካል ነው የጀመረልን አይደለ? አንድ እግዚአብሔር አለ፣ ሁለተኛ ልጁ አለ። ይወጣል። አንድ እግዚአብሔር አለ፣ ሁለተኛ ልጁ አለ። ስለ ሁለት አካል ነው እየነገረን ያለው። ከኔ ጋር ነህ ወንድም?
እየረበሸ ነው ድምፁ።
አሁን ከኔ ጋር ነው። የእግዚአብሔርም ልጅ እንደመጣ ይላል። ስለ ሁለት አካል ነው የሚነግረን። አንደኛ እግዚአብሔር አለ፣ ሁለተኛ ልጁ አለ አይደለ? አዎ። እውነተኛ የሚሆነውን እናውቅ ዘንድ ይላል። እውነተኛ የሆነው ማን ነው? እውነተኛ አዎ፣ እግዚአብሔር ነው። እውነተኛ የሚሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን ይላል። አየህ አይደለ? አሁን እዚህ ጋር ስለ እግዚአብሔርና ስለ ልጁ ተናግሮ መጀመሪያ፣ ቀጥሎ አሁንም ስለ እግዚአብሔርና ስለ ልጁ እየነገረን ነው። እውነተኛም የሆነውን እናውቅ ዘንድ አለ። እውነተኛ የሚሆነው ማን ነው? እግዚአብሔር አብ ነው።
ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ ምን ብሏል? አባት ሆይ አንተ እውነተኛ እና ብቸኛ የሆንክ አምላክ እያለ ይናገራል አይደለ? ያ ነው። እርሱን ያን እውነተኛውን እንድናውቅ ልቦና የሰጠን ማን ነው? ወልድ ነው። ምድር ላይ በማስተማር ገብቶሃል አይደለ? እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። ያንን ልቦና የሰጡ ማን ነው? ያንን አምላክ እንዲያውቁ ምድር ላይ ያስተማረው ኢየሱስ ነው። እሱ ልቦና ሰጣቸው። እውነተኛም በሆነው በእርሱ አለን ይላል። ማነው እውነተኛ የሆነው በእርሱ አለን? በእግዚአብሔር አብ እውነተኛ ነው እያለ ይገልጸን ነው። ያ አሁን ደግሞ እዚህ ጋር ሊነግረን ነው። እርሱን ልጁ ኢየሱስ ክርስቶስ ነው ይላል። ገብቶሃል አይደለ?
እውነተኛ በሆነው በእርሱ አለን የሚለው ማንን ነው?
እውነተኛ የሚለው አብን ነው። በእርሱ ያኔ አለን የሚለው ደግሞ በኢየሱስ ክርስቶስ ያንን እውነተኛውን ስላሳወቀን።
እውነተኛ በሆነው በእርሱ። እሺ።
አሁን እዚህ ጋር በእርሱ አለን ልጁ እርሱም ልጁ ኢየሱስ ክርስቶስ ነው ብሎ አራት ነጥብ አደረገ። አራት ነጥብ አደረገና አሁን እንደ አዲስ ሊጀምር ነው። አሁን እዚህ ይህ ለማን ነው ነው ጥያቄው። እርሱ እውነተኛ አምላክና የዘላለም ሕይወት ነው አለ። እውነተኛ እያልን የመጣ ነው ማን ነው? አሁን
እግዚአብሔር
አብ ነው። አዎ፣ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ራሱ ኢየሱስ ክርስቶስም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ ብቻን የሆንክ አምላክ የሆንክ እያለ ይናገራል። ስለዚህ እዚህ ጋር እየተናገረ ያለው ስለ አብ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው እያለ ይናገራል። ስለዚህ ስለ አብ ነው የሚናገረው። አንደኛ ነው። ሁለተኛ ራሱ ዮሐንስ ለኢየሱስ ክርስቶስ አምላክ አለው ብሎ የሚያምን አካል እንጂ ኢየሱስን አምላክ ነው ብሎ የሚያምን አይደለም። ገብቶሃል አይደለ? እዛ ጋር ሄደህ ብታየው ለአንተና ላሳይህ። ራሱ ዮሐንስ ምንድን ነው እምነቱ ብለህ ስታይ ጊዜ ለኢየሱስ ክርስቶስ አምላክ አለው ብሎ የሚያምን አካል ነው። ያን እዚህ ጋር ምን ይላል? ወደ አምላኬ ወደ አምላካችሁ አድርጋለሁ ብሏል ብለሽ ንገሪያቸው አይደለ? አዎ። ስለዚህ ለኢየሱስ ክርስቶስ አምላክ እንዳለ የሚያምን አካል ነው። አንደኛ ያ ሌላ ምን ጨምረው
እሺ።
ያ እና እዚህ ጋር ምን ይላል? ኢየሱስ ክርስቶስ ራሱ ሲናገር እውነተኛው ማን እንደሆነ ይናገራል። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት ይላል። ገብቶሃል አይደለ? ለኢየሱስ ክርስቶስ አምላክ እንዳለው ያምናል እንጂ ዮሐንስ ኢየሱስን አምላክ ነው ብሎ አያምንም። ስለዚህ እዚያ ጋር ስለ ሁለት አካል ነው እየተናገረ ያለው። አንደኛ ስለ አብ ነው፣ ስለ ሁለተኛ ስለ ወልድ ነው። ያ እውነተኛ የሆነውን ለዘላለም አምላክ የሆነውን እንዲያውቁ ዘንድ ልቦናን ኢየሱስ ክርስቶስ ሰጥተዋል እያለ ነው። ያ ማለት በማስተማር ማለት ነው። ነቢያቶች ለሕዝቦቻቸው ልቦናን ይሰጣሉ ስለ አምላክ እንዲያውቁ አይደለ? ያንን ለማለት ነው። ገብቶሃል?
አዎ ሀቢብ ገብቶኛል። ጀዛከላህ።
ወያኩም።
ሁሱ አንድ ጥያቄ ልድገም። እሺ፣ የሰው አይንናስ ያለበት ሰው ያኔ በባህል የዛን ሰው የአይንናስ የበላችሁን ሰው ጸጉሩን አግኝታችሁ ብትታጠኑት ያሽራል ይባላል። ይህ እንዴት ነው? እና ደግሞ ምንድንስ ነው ማድረግ ያለብን?
قال النبي صلى الله عليه وسلم استرقوا من العين فإن العين حق። በአይንናስ ለተለከፉ ሰዎች ቁርአን አስቀሩላቸው አይንናስ ያለ ነገር ነውና ብለዋል። የምን ጸጉር ነው? ያው
ማለት ያለሁት አሁን ሰው ሀገር ነው። እንዴት ነው አሁን ያንን ማለት የሚቀራብኝ ሰው የለም እዚህ።
እንግዲህ በአካባቢሽ ያለ ሰው ካለ የሚቀራብሽ እነ ማዳምን ጠይቂያቸው፣ አለ ይኖራል እንጂ ለምንድን ነው ያለው? ጓደኞች ነው ያናግራቸው። ጅን የሚቀራ ሰው ጅን ላይ የተለከፈ ሰው ላይ የሚቀራ ብለሽ አናግራቸውና ያስቀሩልሻል።
እሺ፣ እሱ ወዶ ያደረገ
አላህዬ አንተን እንጂ ሰዎችን አምኜ መንገድ አልጀመርኩምና ይሳካልኛል።